ሰላም ሰላም ለእናንተ የሆኑ ውድ የቻናሌ ተከታታዮች፣ እንደምን ዋላችሁ? እንደምንስ አደራችሁ? እንደምንስ አመሻችሁ? በዓለም ላይ ያላችሁ ውድ ኢትዮጵያዊ ኤርትራዊ በሞላ ሰላም ሰላም ብያችኋለሁ። ባላችሁበት ሰላማችሁ ብዝዝት ይበልልኝ። እንኳን አደረሳችሁ ለአዲሱ ዓመት ዋዜማ እንዲሁም ለቋቅሜ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ለዚህ ቻናል አዲስ ለሆናችሁ subscribe፣ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንድትሆኑም በአክብሮት ጠይቃችኋለሁ። አይዞሽ በርቺ ለምትሉኝም አመሰግናለሁኝ። ያላችሁን አስተያየት ደግሞ በ comment አስቀምጡልኝ፣ እቀበላለሁ። ዛሬ ደግሞ አጠር ያለ ጽሑፍ ይዤላችሁ ቀርቤያለሁ፣ እንድትከታተሉኝ በአክብሮት ጠየቅኳችሁ። ቅዱስ መላእክት ይወገራሉ፣ ቅዱስ መላእክት ይወገራሉ ይላል የርዕሱ። የሰው ልጅ በጦርነትና በስጋ ከደም ጋርም ሳይሆንም በአጋንንትም ጋር ነው። ገላትያን ምዕራፍ 6:12 ላይ ስለ ሙሴ በስጋ ከዲያብሎስ ጋርም ተከራከረ፣ በተገለጸም እንደ ነቢያትም ትንቢትንም እግዚአብሔር መላእክት ነው። ለእኛም ከዲያብሎስም ከሰራዊትም ጋርም ተዋግረው እድል የሚነሱበት ቅዱስ መላእክት ናቸው። ምክንያቱም ጥንት እድል ያነሱ እነሱ ናቸው። በሰማይም ስላሉ ሁሉ የሚካኤልም መላእክትም ዘንድም ተግተው ዘንድም ከመላእክት ጋርም ተዋግተው አልቻሉም። ዲያብሎስና ሰይጣንም የሚበሉት ታላቅ ዘንዶ እሱ የቀደመውም እባብ ተጣለ፣ ወደ ምድርም ጣሉት። መላእክቱም ከነሱ ጋርም ተጥሏል። ራእይ ምዕራፍ 12:7 ላይ። በላይም በኩል ደግሞ ኢየሩሳሌም ከአስር ንጉስም ባሰናከሉትም በተከበሩባቸው ጊዜ የእግዚአብሔር መላእክትም ሕዝቅኤልና ሕዝብንም ለመርዳትም ከሶርያውያን ስፍራ 185,000 ገድሎ ባሸነፈበት እድሎች ነው። ኢሳይያስ ምዕራፍ 37:6 ላይ። ስለዚህም ለሰነፎች ሆኖም ለስጋም እንደምትተጉ እንደሚያሸንፍንም እናምናለን። ምንጩ ክብር ቅዱስ ይላል። ሁለተኛዋ ደግሞ ማን ብዬ ልጥራቸው? በቅዱስ ዮሐንስ አፈወርቅ። ምን ብዬ ልጥራቸው? በቅዱስ ዮሐንስ አፈወርቅ። ከሌሎች ከሰማያታት ብልጫም ኑራችሁ እንዲያውም በምፈልገውንም ሕይወትንም በኩል ረክተውም ተቃራኒ ከሆናችሁም እያያችሁ፣ ለምሳሌ ከቦታ አንጻርም ቀኑንና እኩል የፈረስንም አስቀድመና ተከናውኖ ሊኖረውም የተሟላ አርአያነቱንና የክፉንም ማህበር እርኩሰትነትም የተሟላ ሰዎች ስትመለከቱ እንደምትውሉ አያችሁ። ከፊታችሁስ አንጻር ዘወትር ያለ ልክ እንደ አመነዘረ ሴት ስትስቁ አምላካችሁንም ከአለባበሳችሁም አንጻር ከተዋንያንና ጠቢብንም ነን በሚልም ሰዎችም ምንም እንደምትሉ አስተውላችኋል። ከሚከተሏቸው ሰዎችም አንጻር ብዙ ውዳሴ ከንቱ እንደምትሹም እያያችሁ ከንግግራችሁም አንጻር ምን ደግም ነገር ደግ ነገርም በቁይት ያለውን ቃልንም ለሕይወት የሚረባ ንግግር እንደሌለባችሁም እናግዛለን። ከማዕዳቸውም አንጻር ከዚህም ጽኑ። ይህው።
ወቀሳና የሚያመጣባችሁ አንድ እንኳን አላይም። ታዲያ እስከ ነገሩን ከክርስቲያንና ከክርስቲያን ከሚያስቡላችሁ ነገሮች እጅግ የራቃችሁ ሆናችሁም እያየው ክርስቲያኖችም ሆናችሁም ለመለየት የምትችሉበት መንገድ ነው። ክርስቲያን በመባላችሁ ይቅርታና ሰዎችን ብዬ ልጠራቸው የምትችሉ አንዲት ነው። ምክንያቱም አንድ አህያ ትረግጣለች እንደ ከረሜላም እንደ ከረመ ስኬታቸውን እንደ ፈረስ ከሴቶች ኋላ ሆናችሁም ታሽካካላችሁ። እንደ ደብም ሆናችሁ እንደ ዳብ ሆናችሁም ናችሁ። ስጋችሁም እንደ ቀበሮ እንደ በቅሎ ስጋም ትሰግዳላችሁ። እንደ ግመልም ቁም ይዛችሁም እንደ ተኩላም ትነጥቃላችሁ። እንደ እባብም ትቆጥራላችሁ። እንደ ጊንጣም ትናደፋላችሁ። እንደ ቀበሮም ተንኮላችሁ ናችሁ። እንደ እባብም ወይም እንደ እፍኛ በጉሮሯችሁም መርዝ አለ። እንደ ክፉ ጋኔልም እንደ ወንድሞቻችሁም ጋርም ትጣላላችሁ፣ ከወንድሞቻችሁም ጋር ትጣላላችሁ። ታዲያ ክርስቲያን የሚለውስ ይቅርታና ማማሪያችን ሰዎች ባዩ ለጦርነታቸው ሰውም የሚያስበው መላእክት ሳይሆን አንድ ባየ ከሰውም ዘንድም ለተቆጠሩ ከሰውም ዘንድም ልትቆጠሩ የትንሳኤን ክርስቲያንም የክርስቲያንና የክርስቶሶቹንም ልዩነት ባለባበስም ጊዜም ልዩነታቸውን የሰውንና የባረከ አውሬ ያህልም ይህንንም ይሆንብኛል። ታዲያ ምን ብዬ ልጥራችሁ? በበር አውሬ ባየው ልጠራችሁ እንደሆነስ አልቻልኩም። በበር አውሬም እንደዚህም ያህልም ከተፈጥሯችሁ የተነሳ እንጂ እንደናንተ ውድቀት ፍቃድንም አይደለም። ታዲያ ማን ብዬ ልጥራችሁ? አጋንንትም ልባችሁን እንደሰወረ እላችኋለሁ። አጋንንትም የሆድም ባሪያውን አይደለምን? ፍቅር ኖያ የሌለባችሁ ታዳ ክብርን አውሬዎችንስ ከአጋንንት የሚበሱ ክፉ ግብርም ከያዛችሁ ንግግርም ሰዎች ባየው እጠራችኋለሁ፣ እጠራችሁ ዘንድም ይገባኛል። ሰዎችን ለመብላትም እንኳን የሚበቃ ምግብንም ከሌላችሁ ክርስቲያን ብዬ ልጠራችሁ የምችለው አንዲት ናት ይላል። እንግዲህ ማን ብዬ ልጥራችሁ ነው የሚለው ርዕሱ። እንግዲህ እንዳነበብኩላችሁ ነው እህቶቼ። ማን ብዬ ልጥራ በቅዱስ ዮሐንስ አፈወርቅ የተዘጋጀ ነው። ከሌሎችም የሚያምንበት ብልጫ ይኖራቸዋም። እንደውም የምፈልገውንም ሕይወትንም ረጋ በተቃራኒነትም ለምሳሌ ከባድ አንጻር ቅኑ የፈረስም አስቀድሞ ተንኮልንም ይችን ትመስላለች እህቶቼ። አንደኛዋ ደግሞ ቅዱስ መላእክት ይወግራሉ ይላል። ይችን ትመስላለች እህቶቼ። ከተመቻችሁ subscribe፣ like፣ share ማድረጋችሁን አትርሱ። ያላችሁን አስተያየት ደግሞ በ comment አስቀምጡልኝ፣ እቀበላለሁኝ ማለት ነው። እንኳን አደረሳችሁ ለአዲሱ ዓመት። አዲሱ ዓመት እንግዲህ የሰላም፣ የአንድነት፣ የፍቅር እንዲያደርግልን እግዚአብሔር አምላክ ይርዳናል። ሙስሊሞችም በድዋ ክርስቲያኖችም በእግዚአብሔር ጸሎት እናድርግ። ሀገራችን ሰላም እንዲሆንልናል።
ይችን ትመስላለች። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። ያላችሁን ሀሳብ ደግሞ ይሄ ነው እንደዚህ ብታረጊው ጥሩ ነው የምትሉ ካላችሁ ደግሞ አስተያየት ስጡኝ፣ እቀበላለሁ። ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑ።